The White House today.
Somebody sit here for 10 minutes.
He's looking to go on and fight, fight, fight. He wants to come back right now, but I can't do that.
ታላቁ የዘለንስኪ ውርደት፣ የዩክሬን ሜዳ ላይ መውደቅ፣ የትራምፕ የእሳት ዳር መግለጫ። ውድ ቤተሰቦቻችን፣ ከዚህ ቀደም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ 3 መኝታ የመኖሪያ አፓርትመንት ቤቶችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርበናል። ቀሪውን 90% በ17 ዙር አከፋፈል ካለምንም ተጨማሪ ክፍያና ወለድ እየሸጥን እንገኛለን። 30% ሲከፍሉ ደግሞ እውነተኛ የ25% ቅናሽ አዘጋጅተናል። በተጨማሪም አያትና ሶማሌ ተራ በሽያጭ ላይ ስለሆንን ፈጥነው በሚከተሉት ስልክ ቁጥሮች ይደውሉልን። 094079 35 85 ወይም በ0951 12 80 25 ወይም በ0936 65 01 28። ቴምር ሪል ስቴት። ኮሜዲያኑ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዋይት ሀውሱ መግለጫ ላይ ይታይባቸው የነበረው መቁነጥነጥ በውስጣቸው የሚንቀለቀለውን እልህና ንዴት በግልጽ ያሳይ ነበር። ላለፉት 4 ዓመታት በቲሸርትና በካኪ ሱሪዎች በዓለም አደባባዮች ሲወጣጠሩ ይታዩ የነበሩት ዘለንስኪ ዓለም በብዙ የታዘባቸው አስገራሚ የፖለቲካ ገጸ ባህሪ ነበሩ። ልክ እንደ መንደር ወጠጤ ጎረምሳ በየተገኙበት የሩሲያውን መሪ ቭላዲሚር ፑቲንንና ሩሲያን እየዘለፉ ሲፎክሩ መታየት ልማዳቸው የሆነው ዘለንስኪ በመጨረሻም በአሜሪካ ከፑቲን ጋር ተቀምጠህ ተደራደር መባላቸውን ለመዋጥ ሲተናነቃቸው ይታዩ ነበር። ይሁን እንጂ አሜሪካንን እየመራ ያለው ሰው ባይደን ሳይሆን ትራምፕ የተባለ ለማንም የማይመለስ ስለሆነባቸው ብቻ ከዚህ ሰው ጋር ጎን ለጎን በዋይት ሀውስ እሳት ማንደጃ አጠገብ ተቀምጠው ለመደራደር ዝግጁ ነኝ የሚል መግለጫ መስጠት ግዴታ ሆኖባቸዋል።
Don't tell us what we're going to feel. We're trying to solve a problem.
ዋይት ሀውስ እሳት መሞቂያው ዳር ዋናዋ የፕሬዝዳንት ትራምፕ ጋዜጣዊ መግለጫ መስጫ ቦታ ሆናለች። በዚች እሳት መሞቂያ ዳር ትራምፕ ከሆነ አገር መሪ ጋር ከታዩ የዓለምን ሁኔታ የሚቀይር ውሳኔ ይፋ ይሆናል ተብሎ መጠበቅ ከጀመረ ሰነባበተ። አንድ ወር ተኩል በማይሞሉ ቀናት የዓለምን ሁለንተናዊ ሁኔታ የሚቀይሩ ውሳኔዎች እየወሰኑ የሰነበቱት ዶናልድ ትራምፕ በዚች እሳት ዳር የብዙ ሀገራት መሪዎችን ተራ በተራ እያስቀመጡ መግለጫ ሲሰጡ ለዓለም አሳይተዋል። በዚች ቦታ ተቀምጠው ይህን ካረጋችሁ አሜሪካ ይህን ታደርጋለች እያሉ ወዳጃዊነትና ቀልድ ባልተለየው ሁኔታ አቋማቸውን ፍርጥ ማድረግ ከጀመሩም ከራርመዋል። ትራምፕ ስለ ጋዛው ጦርነት መቆም ሲናገሩ የእስራኤሉ ቤንያሚን ኔታንያሁ በዚች እሳት ማሞቂያ ዳር ከጎናቸው ተቀምጠው ነበር። ስለ ዩክሬን ጦርነት፣ ስለ ኔቶ ዕጣ ፈንታና ስለ አውሮፓ የጸጥታ ጉዳይ ትራምፕ ሲወስኑ የፈረንሳዩ ኢማኑኤል ማክሮን በዚችው እሳት ዳር ከጎናቸው ያደምጡ ነበር። እነሆ ባሳለፍነው አርብ ደግሞ የሩሲያና ዩክሬን ግጭት በሰላም ስምምነት እንዲቋጭ ትራምፕ ለዓለም ይፋ የሚያደርጉበት ቀን ደረሰ። በዚህ ቀን ደግሞ ከትራምፕ ጎን ተቀማጩ ባለተረኛ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ነበሩ። ጋዜጣዊ መግለጫው እየተካሄደ ዘለንስኪና ትራምፕ በዚች ቦታ ያደረጉት ጭቅጭቅ ደግሞ የዓለም መነጋገሪያ ሆነ። የእሳት መሞቂያው ዳር መግለጫና ውዝግቡ ደግሞ መላው ዓለምን ሲያስጨንቅ ስለቆየው ስለ ዩክሬንና ሩሲያ ጦርነት በሰፊው እንድናወጋ መነሻ የሚሆን ነውና በዛሬው ተረካችን አብራችሁን ዝለቁ ለማለት ወደድን። ዶናልድ ትራምፕ በአርቡ መግለጫ የዩክሬንና ሩሲያ ጦርነትን አስመልክቶ ይህ እንደ አውሬ መገዳደልን ያስከተለ ጦርነት አሁኑኑ እንዲያበቃ እፈልጋለሁ ብለው አጠንክረው ሲናገሩ ከልባቸው እንደሆነ በደንብ ያስታውቅ ነበር። ሩሲያ 700 ሺህ ሰው እንዳለቀባት፣ ዩክሬንም 400 ሺህ ሰው እንደገበረች ጠቅሰው ከሁለቱም ወገን የማይተካ የሰው ሕይወት እየጠፋ መሆኑን በመግለጽ እንዲህ አይነቱ አሰቃቂ ጦርነት ደግሞ ደካማው ጆ ባይደን እንጂ እኔ ፕሬዝደንት ብሆን ኖሮ እንዲጀመር አልፈቅድም ነበር ሲሉ በስሜት ተውጠውም ተናገሩ። የሩሲያው ፕሬዝደንት ፑቲንም ቢሆን በስልክ እንዳወሩ ጠቅሰው የሰላም ስምምነት እንደሚፈልጉ በመጠቆም ፕሬዝደንት ዘለንስኪ ከሩሲያ ጋር ተደራድረው በአስቸኳይ የሰላም ስምምነት ወደ መፈራረሙ እንደሚሄዱ ተስፋቸውን ገለጹ። ይህ ለዘሌንስኪ የቀረበ አማራጭ በውስጡ ጥብቅ ትዕዛዝ የያዘ እንጂ ከፈለጉ የሚወስዱት ካልፈለጉ የሚተዉት ተራ ምክር አልነበረም። ዘለንስኪ ግን ይህን ለመረዳት አቃታቸው። በመላው ዓለም ጋዜጣዊ መግለጫውን በቴሌቪዥን መስኮት በቀጥታ ለሚከታተለው ሁሉ የአሜሪካው ፕሬዝደንት ቀጭን ትዕዛዝ መስጠታቸውን በግልጽ የተረዳው ቢሆንም፣ ትራምፕ አጠገብ እሳት ማሞቂያዋ ዳር የተጎለቱት ዘለንስኪ ግን ይህን ለመገንዘብ እልህና ቁጣ አይምሯቸውን የደፈነው ይመስል ነበር። ዘለንስኪ መልሰው መላልሰው መወራጨትና ሩሲያን ከነመሪዋ ፑቲን መርገምን መረጡ። ፑቲን አሸባሪና ነፍሰ ገዳይ ነው። ዴሞክራሲያችን፣ ሰላማችን፣ ሉዓላዊ ግዛታችን እንዲመለስ እንፈልጋለን። የጸጥታ ዋስትና ዩክሬን ሊሰጣት ይገባል። 20 ሺህ ሕፃናትን ሰርቀውናል። ብዙ ምርኮኞቻችንን እያሰቃዩ ነው። የእነሱን ሃይማኖት ስላልተከተልኩና የእነርሱን ቤተ ክርስቲያን ስላላገለገልኩ ብቻ ፓስተሮችና ወንጌላውያንን ይገድላሉ በማለት ከሃይማኖት የሚያነካካ ሴረኛ ውንጀላ በሩሲያ ላይ ሰነዘሩ። ሩሲያና መሪዋ ፑቲን ዩክሬንን ከምድረ ገጽ ለማጥፋት የተነሱ ጨካኞች እንደሆኑም ጭምር ዘለንስኪ ተናገሩ።
Nobody stopped him. You know that we had conversations with him.
ዘለንስኪ እልህ በሚተናነቀው ስሜት ተውጠው ንግግራቸውን ሲቀጥሉም ፑቲን ግዛታችንን ከወረረ ከ2014 ዓመት ጀምሮ ያደረግናቸውን ተደጋጋሚ ስምምነቶች ወደ 25 ጊዜ ያፈረሰ ሰው ነው። ስለዚህ አውሬ ሰው ከመናገር ስለ ዩክሬን ጸጥታ ዋስትና ማግኘት መነጋገር እንመርጣለሁ። ያለ ጸጥታ ዋስትና የተኩስ ማቆም ስምምነት ከዚህ ሰው ጋር መፈራረም አልፈልግም። ለድርድሩ የሚቀርቡ የስምምነት ሰነዶች ተዘጋጅተዋል። ሆኖም ሰነድ ብቻውን በቂ አይደለም። ራሳችንን ከፑቲን ወረራ ዳግም ለመጠበቅ አሁንም ቢሆን መሳሪያ መገንባትና ትልቅ ጦር ማዘጋጀት ያስፈልገናል። ዛሬ እዚህ እኛ ስለ ሰላም እያወራን፣ ፑቲን ግን በዩክሬን ላይ ባለስቲክ ሚሳኤል ተኩሷል። ሰላም ከፈለገ ለምን ይህን ያደርጋል? ዩክሬንን ማጥፋት ነው የሚፈልገው። እኛን አያከብረንም፣ እንደ ሀገር አያየንም። እኛ የራሳችን ነጻነትና መብት ያለን ሀገርና ሕዝብ ነን። ለድርድሩ የተዘጋጁት ዶክመንቶች ጥሩ ጅማሬ ቢሆኑም ዳሩ ግን ጦርነቱን ለማስቆም ብቻቸውን በቂ አይደሉም። እኛን ፑቲን የወረረን፣ ስለዚህ ካሳውን መክፈል አለበት። ወደ 300 ቢሊዮን ዶላር የተቀመጠ ገንዘብ አለ። እርሱን መጠቀም አለብን። ዩክሬኖች ከማንም በላይ ጦርነቱ እንዲቆም እንፈልጋለን። ትራምፕ እንዳሉት በአውሮፓና በአሜሪካ መካከል ሰፊ ውቅያኖስ አለ። ፑቲንን አውሮፓ ላይ ካላቆምነው ዛሬ ባልቲክ፣ ዩክሬን እያለ ነገ እናንተው ደጅ መድረሱ አይቀርም። የቀድሞዋን ሶቪየት ህብረት መልሶ መገንባት ነው የሚፈልገው በማለት ሩሲያን ከነመሪዋ ሲረግሙ መታየትን ነበር ዘለንስኪ የመረጡት።
He didn't exchange prisoners. We signed the exchange of prisoners, but he didn't do it.
Well, that's what I do. My whole life is deals. I know pretty good.
ትራምፕ በዚህ የእሳት ማሞቂያ ዳር መግለጫ ከሞላ ጎደል በተረጋጋ ስሜት ውስጥ ሆነው ነበር ንግግር ሲያደርጉ የቆዩት። የዩክሬኑን መሪ ላለማስከፋት ጥንቃቄ በሚታይበት ሁኔታ ነው የሀገራቸውን አቋም የሚያንጸባርቁት። እንደ ነጋዴነቴ መደራደርና ስምምነት ማድረግ የኖርኩበት ሕይወት ነው። ፑቲንን ከ2 ቀን በፊት በስልክ አናግሬዋለሁ። ሰውየውን ለረጅም ጊዜ አውቀዋለሁ። ስለታሰበው ስለ ድርድሩና ስለ ስምምነቱም አውርቼዋለሁ። እርሱም መስማማት እንደሚፈልግ ነግሮኛል። ፑቲንን በተመለከተ ትለሳለሳለህ ይሉኛል። ነገር ግን ጠንካራ አቋም አለኝ ሲል ይፎክር ከነበረው ከባይደን በተሻለ እኔ ጠንካራ አቋም እንደምከተል ልታውቁት ይገባል። ዋናው ነገር ግን ፑቲን ላይ ጠንካራ አቋም ያዝኩ ብሎ ከሰላም ድርድር በማግለል ሰላም አናመጣም። ፑቲንን በመስደብና በመርገም ሰላም አይመጣም። ፑቲንን እጠላዋለሁ እያልኩ ሰላም አይመጣም። ፑቲንን ከዘለንስኪ ጋር ለማገናኘትና እንዲነጋገሩም ለማድረግ ብዙ ጥረናል። ሆኖም በመካከላቸው ከፍተኛ ጥላቻ በመኖሩ አልተሳካልንም። ተመልከቱ ዘለንስኪን፣ አሁን ራሱ ከሚናገረው እኮ ምንኛ ፑቲን ላይ እንዳመረረ ቁጣውን መረዳት ትችላላችሁ። እኔ ለዓለም፣ ለአውሮፓ፣ ለዩክሬን፣ ለአሜሪካም ሆነ ለሁሉም ወገን የሚበጅ ነገር ነው መስራት የምፈልገው። ከማናቸውም ወገን መወገን አልፈልግም። ማደራደርና ሰላም ፈጥሮ ይህን አስከፊ ጦርነት ማስቆም ነው የምፈልገው በማለት የተናገሩት ትራምፕ ዘለንስኪ በተቻለ መጠን ቡራ ከረዩ ማለቱን አቁሞ በቶሎ ወደ ሰላም እንዲመጣ ፍላጎታቸውን በግልጽ ተናግረው ነበር።
Great luck. I think once we make the agreement, that's going to be 95% of it. They're not going to go back to fighting.
ዶናልድ ትራምፕ ይህን የሰላም እቅድ ሲያቀርቡም የዩክሬንን ጥቅም የሚጎዳ ሐሳብ ይዘው እንዳልመጡ ለማሳመን ብዙ ሲጥሩም ታይተዋል። ድርድርና የሰላም ስምምነት ሰጥቶ መቀበል ይኖረዋል ያሉት ትራምፕ መጀመሪያ ከሁሉ ቀድሞ ተኩስ አቁም ይደረግ ነበር ያሉት። ለዩክሬን የሚሰጠው የደህንነት ዋስትና ጉዳይም ሆነ የመሬትና ሌላም ጉዳይ ቀጥሎ የሚመጣ ነው በማለት መጀመሪያ እንስማማ እስቲ ሲሉ ተናገሩ። ጦርነቱን ማቆም ሁሉም ይፈልጋል። ሩሲያም ሆነች ሁላችንም ስምምነቱ ተፈርሞ ወደ ቀጣዩ ስራችን መሄድ ነው የምንፈልገው። እኔ አንድ ነገር ማድረግና መገዳደሉን ማስቆም አለብኝ ብዬ ነው የተነሳሁት ያሉት ትራምፕ፣ እኔ በሁለቱም መካከል የማደራደርና ማቀራረብ ሚና እንዲኖረኝ እንጂ ከማንም ወገን መወገን አልፈልግም ሲሉም በግልጽ አስቀመጡ። ችግሩን ፈቶ ማስታረቅና ሰላም መፍጠር ነው የምፈልገው። ፖላንድንም ሆነ ሌሎች አውሮፓዎችን መጠበቃችንን እንቀጥላለን፣ ኔቶንም እንደግፋለን። ግን አውሮፓዎቹ የራሳቸውን ድርሻ መወጣት አለባቸው በማለት ሁሉንም ወገን የማያስከፋ ዲፕሎማሲያዊ ሚዛኑን የጠበቀ ንግግርን ነበር ትራምፕ ያሰሙት። ይህን ደግሞ ምክትል ፕሬዝዳንታቸው ጄዲ ቫንስ ጣልቃ ገብተው በተሻለ አረፍተ ነገር ሊገልጹ ሲሞክሩም ታይተው ነበር። ጄዲ ቫንስ ለሩሲያና ዩክሬን እልቂት መፍትሄው ዲፕሎማሲ ነው፣ ፕሬዝዳንታችንም ያን ለማድረግ እየሰሩ ነው በማለት አለቃቸውን የሚደግፍ አጭር ንግግር አደረጉ። ይህን ተከትሎ ግን የእሳት መሞቂያው ዳር መግለጫ ባንዴ ወደ እሳትነት ሲቀየር ነው የታየው። ዘለንስኪ ለጄዲ ቫንስ መልስ ሰጡ። የተጋጋለ ክርክርም ተፈጠረ። ፕሬዝዳንት ትራምፕ በዚህ ጊዜ መንቦግቦግ ጀመሩ። ጋዜጣዊ መግለጫው ባንዴ ቁጣን ወደ ቀላቀለ ንትርክም ዞረ። ዘለንስኪ በሰጡት ምላሽ
So he occupied it on 2014.
ከ2014 ጀምሮ ፑቲን ሀገሬን ሲወር ማንም አላስቆመውም። ስለ የትኛው ዲፕሎማሲ ነው የምታወሩኝ? ሲሉ በቁጣ ተናግረዋል። በ2019 የጀርመኗ አንጌላ ሜርክልና የፈረንሳዩ ኢማኑኤል ማክሮን ባሉበት ተኩስ ማቆም ተፈራረምን። ነገር ግን ከዚያ ወዲህም ስምምነቱ አልተከበረም። አሁንስ ስለየቱ ዲፕሎማሲና ስምምነት ነው የምትነግሩን? በማለት የአሜሪካ ባለስልጣናትን ሀገሬን አልታደጋችኋትም በሚል ስሜት በጅምላ ወቅሰዋል።
And forcing conscripts to the front lines because you have manpower problems.
የትራምፕ ምክትል ጄዲ ቫንስ ግን ጦርነቱን መቀጠል አትችልም እኮ፣ መሳሪያ ብንሰጥህም የሚዋጋ ሰው የላችሁም በማለት ምላሽ ሰጧቸው። ዘለንስኪ ግን በንዴት መናገራቸውን ቀጠሉ።
Everybody has problems, even you, but you have nice ocean and don't feel now, but you will feel it in the future.
ሁሉም ሰው ችግር አለበት እኮ፣ እናንተም ቢሆን የተንጣለለ ውቅያኖስ ስላላችሁ ችግሩ ገና አልደረሰባችሁም እንጂ እናንተም ጋር ችግር አለ በማለት መናገራቸውን ገፉበት። ትራምፕ በዚህ ወቅት ብልጭ ሲልባቸው ታዩ። በድንገት ወደ ጭቅጭቁ ገቡ።
Don't tell us what we're going to feel. We're trying to solve a problem.
ስለኛ ችግር አትነግረንም። አሁን መደራደሪያ የለህም እኮ፣ መቆመሪያ ካርድ አልቆብሃል እኮ። ጨዋታውን ማሸነፊያና መደራደሪያ ካርድ ከእጅ ወጥቷል። የተሰጠህን ከመቀበል ውጪ ሌላ የመደራደሪያ ምርጫ የለህም። በሶስተኛው የዓለም ጦርነት እኮ እየቆመርክ ነው። አሜሪካንን ጭምር እየናክ ነው። እኛንም እያዋረድከን ነው። ሀገርህ እኮ ከባድ አደጋ ውስጥ ናት። ያ ቆሻሻ ባይደን 350 ቢሊዮን ዶላር ወጪ አድርጎ ለዚህ ጨካኝ ጦርነት መቀጠል ሲደግፍ ነበር። የአሜሪካ ሕዝብ የገጠመንን ችግር እንዲያየው ስለፈለኩ ነው ይህ ሁሉ ጭቅጭቅ እንዲቀጥል የፈለኩት። ከኛ ጋር እስከቆምክ ብቻ ነው ይህን ችግር መወጣት የምትችለው በማለት ለዜሌንስኪ እስከ ዶቃ ማሰሪያቸው ነገሯቸው።
Because let me tell you, you don't have the cards. With us, you have the cards. But without us, you don't have any cards.
የትራምፕ ምክትል ጄዲ ቫንስ ቀበል አድርገውም ዜሌንስኪን መሸንቆጣቸውን ቀጠሉ።
You went to Pennsylvania and campaigned for the opposition in October.
ጥቅምት ወር ላይ ምርጫ ዘመቻ በጦፈበት ሰዓት አሜሪካ መጥተህ ፔንሲልቬኒያ ዴሞክራቶች ምርጫ ዘመቻ ላይ ሄደህ ድጋፍ ስትቀሰቅስላቸው ነበር። አሁን እኛ ጦርነቱን ልናስቆም ስንተጋ ለምን አታመሰግንም? ፕሬዝዳንት ትራምፕ ለዩክሬን በሚያደርጉት ለምን አታመሰግንም? ሲሉም ዜሌንስኪን በነገር ወጓቸው።
Have you said thank you once?
ዜሌንስኪ መስመር መሳታቸው ዘግይቶ ነው የታወቃቸው። የአሜሪካ ቁንጮ ባለስልጣናት እየተቀባበሉ ቀንድ ቀንዳቸውን ሲሏቸው አፋቸው ተለጎመ። በሚያሳዝን ማርጎምጎም አሜሪካንን እናመሰግናለን ሲሉ ተደመጡ። ዜሌንስኪ በሰዓቱ ከእድሜው በላይ ሲጠባ የኖረ ሕፃን ጡት ሲከለከልና በቁጣ አርፈህ ተቀመጥ ተብሎ ሲገሰጽ የሚያሳየው ፊት ነበር የታየባቸው። ውርደት፣ ለቅሶ፣ ብሶት ተደበላልቀው ከጋመው ቁጣቸው ጋር የፈጠሩት ግጭት በቅጡ የማይገለጽ ስሜት ገጽታቸውን ሲያላብሰው ይታይም ነበር። ዜሌንስኪ ዋይት ሃውስ ድረስ ተጠርተው በትራምፕ መንግስት ድርድርና የሰላም ስምምነት እንድታገኝ ጥረት እየተደረገልህ ነው ሲባሉ፣ ከዚህ ቀደምም ሰላም ብላችሁ አስበልታችሁናልና አሁንም በሰላም ስም አታስበሉን የሚል ንግግር መናገራቸው ከትራምፕ ጋር ክፉኛ ነበር ያላተማቸው። በማግስቱ ቅዳሜ በፎክስ ኒውስ ቀርበው ትራምፕን ይቅርታ ይጠይቁ እንደሆነ የተጠየቁት ዘለንስኪ ዴሞክራሲና የሐሳብ ነጻነትን በደንብ ባከብርም ዳሩ ግን አንዳንዴ በመሪዎች ደረጃ የሚደረጉ ንግግሮች ከመጋረጃ በስተጀርባ መሆን አለባቸው እላለሁ። በንግግራችን የጋለ ስሜት ቢንጸባረቅም ይቅርታ የሚያስጠይቅ ነገር አለ ብዬ አልገምትም። አሜሪካኖች ልትረዱን ይገባል፣ ከጎናችን መቆም አለባችሁ። የደህንነት ዋስትና በሌለበት የሰላም ስምምነት ሊኖር አይችልም በማለት ምላሽ ሰጥቶ ነበር። ዜሌንስኪ በተቻለ መጠን ጦርነቱን መቀጠል መፈለጋቸው ከአሜሪካ ባለስልጣናት ጋር በነበራቸው ቆይታም ሆነ ከዚያ ወዲህ ባደረጉት ንግግር በተደጋጋሚ ታይቷል። አሜሪካ ግን ከእንግዲህ ለዩክሬን ጦርነት ኢንቨስት አላደርግም፣ በቃኝ እያለቻቸው ትገኛለች። ትራምፕ እንደተናገሩት አሜሪካ 350 ቢሊዮን ዶላር ለዩክሬን ስትረዳ፣ አውሮፓዎቹ ግን ለዩክሬን መሳሪያና ገንዘብ ሲሰጡ የቆዩት በብድር መልክ ነው። አውሮፓዎቹ ለዚህ ጦርነት የሚከፍሉትን መልሰው ከነወለዱ ያገኛሉ። እኛ ግን ያለአንዳች ትርፍ ነው ለጦርነቱ ኢንቨስት ስናደርግ የቆየነውም ብለዋል። ትራምፕ እንዳይንቀሳቀስ የታገደውን ወደ 300 ቢሊዮን ዶላር የሚጠጋ የሩሲያ ገንዘብ አውሮፓዎቹ ለጦርነቱ ያወጣነውን ለመተካት በሚል ከዩክሬን ጋር ሊከፋፈሉት መደራደራቸው መከፋት እንደፈጠረባቸው ከቀናት በፊት ለኢማኑኤል ማክሮን ተናግረው ነበር። አሁን ደግሞ ለዜሌንስኪ ለራሳቸው በእኛ ካዝናና ዶላር የሚቀጥል ጦርነት የለም፣ አርፈህ ከፑቲን ጋር ብትደራደርና ብትስማማ ይሻላል ብለው እቅጩን ነግረዋቸዋል። ከውርደት ጋር ይህን ሀቅ ለመዋጥ ቢገደዱም ዜሌንስኪ ግን ከዚያ ወዲህም አሜሪካኖች ደግፉን፣ ሩሲያን እንዋጋላችሁ እያሉ ጥሪ ማድረግ መቀጠላቸው ያስገርማል። ሀገሩን በእልቂት ቁማር አስይዞ የተበላው ኮሜዲያኑ ዘለንስኪ መጨረሻቸው ምን እንደሚሆን ያስገርማል። ዘለንስኪ እንዳይቆም የሚፈልጉት የዩክሬን ጦርነት አራተኛ ዓመቱን እየሞላ ይገኛል። ምዕራባውያኑ በተለይም ግራ ዘመም ፖለቲከኞችና ሚዲያዎቻቸው የተቀመመ ዜና መፈብረካቸውም ቀጥሏል። ቢቢሲ ከሰሞኑ ለምሳሌ በ2025 ዓመት ብቻ 95,000 የሩሲያ ሰራዊት አልቋል ይላል። ከዚህ በተጨማሪም በዶንባስ ግዛት ከ23,000 በላይ ወዶ ገብ ዘማቾች ናቸው የሞቱ ሲልም ያክላል። በአጠቃላይ ሩሲያ ከ234,000 በላይ ሰው ሞቶባታል የሚለው ቢቢሲ ለመጨረሻ ጊዜ የሞት ሪፖርት ይፋ ያደረገችው በ2022 ሲሆን በጊዜው 6000 ሞተብኝ ብላ ነበርም ይላል። የዩክሬንን አሃዝም ቢሆን በተጋነነ ሁኔታ አሳንሶ የሚያቀርበው ቢቢሲ ፕሬዝዳንት ዜሌንስኪ በ December 2024 ለመጨረሻ ጊዜ ሪፖርት ሲያደርጉ በአጠቃላይ በጦርነቱ 43,000 ሰው ብቻ ሞቶብናል ብለው መናገራቸውን ይጠቅሳል። ይህ ግን ገለልተኛ የመረጃ ምንጮች ከሚያቀርቡት አሃዝ ፍጹም የተቃረነ ነው። ሩሲያ እስካሁን በጦርነቱ ወደ 700 ሺህ ሞቶባት 48 ሺህ ደግሞ የደረሰበት ሳይታወቅ መጥፋቱ ተረጋግጧል። ዩክሬን በበኩሏ ወደ 400 ሺህ ሞቶባት 35 ሺህ የገባበት ሳይታወቅ መጥፋቱ ተነግሯል። ከሁለቱ ወገኖች የሞቱ ሲቪሎችን በተመለከተ ደግሞ ከሩሲያ 388 ሲሆን ከዩክሬን ደግሞ 12,500 ነው ተብሏል። የወደመውን ንብረት በተመለከተ ገለልተኛ መረጃዎች እንዳመለከቱት ተሽከርካሪና ከባድ መሳሪያዎችን በተመለከተ ሩሲያ 19,908 ታንክና ወታደራዊ መሳሪያ ሲወድምባት ዩክሬን ግን 3966 ነው የወደመባት። አውሮፕላንን በተመለከተ ሩሲያ 305 ሲወድምባት ዩክሬን ደግሞ 183 ነው የወደመባት ይባላል። የባህር መርከብና ጀልባ 22 ሩሲያ ሲወድምባት ዩክሬን ደግሞ 35 ወድሞባታል። እስከ February 24 2022 ድረስ ሩሲያ የዩክሬንን 31,401 ስኩዌር ኪሎ ሜትር መሬት ወይም 12% ግዛት ይዛ ነበር። ይህ ደግሞ ከማሳቹሴትስ፣ ቬርሞንት እና ኒው ሃምፕሻየር ከሚባሉት የአሜሪካ ግዛቶች ድምር ስፋት ይበልጣል። ከ February 24 2022 ወዲህ ደግሞ ሩሲያ በክሬሚያና ከፊል ዶንባስ የያዘችውን መሬት አስፍታ 113,309 ስኩዌር ኪሎ ሜትር ወይም የዩክሬንን 19% ግዛት የሚያህል አደረሰችው። ይህ ደግሞ ከቨርጂኒያ ግዛት ጋር የሚወዳደር ነው። ዛሬ ላይ ወደ 112,339 ስኩዌር ኪሎ ሜትር መሬት የያዘችው ሩሲያ ይህም ወደ 18.6% የዩክሬንን ግዛት እንደሚሸፍን ታውቋል።
ባለፈው ወር ማለትም ከ January 22 እስከ February 25 2025 ድረስ ሩሲያ 308 ስኩዌር ኪሎ ሜትር ተጨማሪ ቦታ ይዛለች። ይህም መሬት በማሳቹሴትስ ከሚገኘው ከማርታ ደሴት በሁለት እጥፍ ይበልጣል። ባለፈው ሳምንት የማርታ ደሴትን ግማሽ የሚያህል መሬት አክላበታለች። ሩሲያ ከቅርብ ጊዜያት ወዲህ በአስፈሪ ሁኔታ ሰፊ መሬትን ከዩክሬን ነጥቃ እየያዘችም ትገኛለች። በጦርነቱ የተፈናቀለ ህዝብ ቁጥርን በተመለከተ ሩሲያ 800 ሺህ ህዝብ ተፈናቅሎባታል። ይህም ከአጠቃላይ ህዝቡ 0.6% ይሆናል። ዩክሬን ግን በተቃራኒው ወደ 10.2 ሚሊዮን የሚሆን ብዙ ቁጥር ያለው ህዝብ የተፈናቀለባት ሲሆን ይህም ከአጠቃላይ ህዝቡ 23% ይደርሳል። ዩክሬን ከጦርነቱ በፊት በአጠቃላይ 44 ሚሊዮን ህዝብ ነበራት። በወረራው የተነሳ 3.7 ሚሊዮን ህዝብ ሲፈናቀል ወደ 6.7 ሚሊዮን ህዝብ ደግሞ ሀገሩን ጥሎ የተሰደደ ዓለም አቀፍ ስደተኛ ሆኗል። ኢኮኖሚያዊ ኪሳራን በተመለከተ ደግሞ የሩሲያ ኢኮኖሚ ከ2022 ጀምሮ በ5.6% እያደገ ሲሆን በ2025 ደግሞ በ1.6% ያድጋል ተብሎ ይገመታል። የሀገሪቱ የበጀት ጉድለት በ2024 ከአጠቃላይ GDP አንጻር ወደ 1.7% ነው የነበረው። የሩሲያ መገበያያ ሩብል የመግዛት አቅም በ negative 3% የቀነሰ ሲሆን ከአሜሪካ ዶላር አንጻር አሁን ላይ በ0.0116 ዶላር ነው የአንድ ሩብል ምንዛሬ። ሩሲያ የፈለገው አይነት ማዕቀብና ጦርነት ቢወርድባትም በሚገርም ሁኔታ ያን ሁሉ ተቋቁሞ አዎንታዊ እድገት ያለው ኢኮኖሚ አሁንም መያዟ ተረጋግጧል። የዩክሬን ኢኮኖሚ ግን በጦርነቱ ክፉኛ ነው የደቀቀው። ዩክሬን ኢኮኖሚዋ ከጦርነቱ ወዲህ በ negative 22.6% ማሽቆልቆሉ ታውቋል። በ2025 ግን በ2.5% ያድጋል ተብሎ የተገመተ ሲሆን ይህም ጦርነቱ ይቆማል በሚል የተሰጠ ግምት ነው። በ2024 የሀገሪቱ በጀት ጉድለት 20.4% ነበር። የዩክሬን መገበያያ ሪቭና 0.024 ዶላር ነው የሚመነዘረው። ይህም በ negative 27% ያሽቆለቆለ ነው። ሩሲያ በዚህ ጦርነት አንድ ስድስተኛ የሚሆነውን የጋዝ ማምረቻ አውታር አጥታለች። ዩክሬን ግን ወደ 64% የኃይል አቅርቦት አውታር ወድሞባታል። በጦርነቱ በሁሉም የውድመት መለኪያዎች ቢመዘን ከሩሲያ ይልቅ ዩክሬን ከባድ ቀውስ እያስተናገደች መሆኑ ግልጽ ነው። ከሩሲያ ሕዝብ 61%፣ ከዩክሬን ደግሞ 51% ሰላም ደጋፊ ነው። ይህ ሁሉ ሆኖም ግን ኮሜዲያኑ የዩክሬኑ መሪ ዜሌንስኪ አሁንም የመዋጋት ፍላጎቱ ትኩስ መሆኑ ያስገርማል።
We are staying in our country, staying strong from the very beginning of the war. We've been alone.
የዩክሬኑ መሪ ፕሬዝዳንት ቮሎዲሚር ዜሌንስኪ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን አይደሉም። ሀገራቸው ዩክሬንን ብትሆን አሜሪካ እንጥፍጣፊ ደም እስኪቀራት የምትደግፋትን እስራኤልን አይደለችም። በአሜሪካ ታሪክ አንድ የውጭ ሀገር መሪ አሜሪካ ድረስ ሄዶ ኮንግረስ መድረክ ላይ ወይም ዋይት ሃውስ ውስጥ ተገኝቶ የአሜሪካንን ፕሬዝዳንቶች በቁጣ ተናግሮ ያለ ችግር መመለስ የቻለው አንድ ሰው ብቻ ነው። እርሱም ሰው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ብቻ። የእስራኤል ጠቅላይ ሚኒስትር ሆነው በተመረጡ በአንድ ወሩ July 6 ቀን 1996 አሜሪካ ዋይት ሃውስ የደረሱት ቤንያሚን ኔታንያሁ ከክሊንተን ጋር መነጋገር ጀመሩ። የኦስሎ ሰላም ስምምነትን ለማስቀጠል ነበር ንግግራቸው። ክሊንተን ለሁለቱም ወገን ስምምነቱን ገቢራዊ ማድረጉ ጠቃሚ መሆኑን ባጭሩ ተናግረው ለቢቢ ተራውን ሰጡ። ከዚያች ሴኮንድ ጀምሮ ግን ቢቢን የሚያቆም አልነበረም። ልንገርህ አዳምጠኝ እያሉ አንዴ ደግሞ አትሰማኝም እንዴ በማለት በጩኸትና በቁጣ ክሊንተን ላይ ደነፉ። በዚህ ክፉኛ የተናደዱት ፕሬዝደንት ክሊንተንም የሰላም ስምምነቱ በዚህ ውይይት እንዳይፈርስ በሚል ብቻ የቢቢን ቁጣና ድንፋታ በትዕግስት ለማድመጥ እንደተገደዱ ታሪክ ከትቦታል። በመጨረሻ ጭቅጭቁ አብቅቶ ቢቢን እንደምንም አስታግሰው ከሸኙ በኋላ ግን ክሊንተን ይህ ሰው የማን ሀገር መሪ ነኝ ብሎ ነው የሚያስበው፣ ግን የልዕለ ኃያሏ አሜሪካ መሪ መሆኔን እንዴት ረሳው ሲሉ ለረዳቶቻቸው በንዴት መናገራቸውም ተመዝግቦ ይገኛል። ክሊንተን ቢናደዱም የተናደዱበት ሰው የእስራኤል መሪ ነውና ምንም ሊያደርጉት አይችሉም ነበር። ቢቢ ክሊንተንን ልክ እንዲህ ከተዳፈሩ ከ13 ዓመታት በኋላ በድጋሚ የእስራኤል ጠቅላይ ሚኒስትር ሆነው ከአሜሪካው ፕሬዝዳንት ባራክ ኦባማ ጋር ሊገናኙ ግንቦት 2009 ላይ ዋይት ሃውስ ተገኙ። እስራኤል የሰፈራ ፕሮግራሟን እንድታቆም አለሳልሰው ገልጸው እስራኤል ከፍልስጤሞች ጋር ሰላም መፍጠር እንዳለባትም ኦባማ በመናገር ሐሳባቸውን ባጭሩ ቋጩ። ከዚህ በኋላ ቦታውን የተረከቡት ቢቢ ለረጅም ደቂቃዎች ኦባማን ሲመክሩ ታዩ።
ለእስራኤል የሚጠቅም ፖሊሲ አይደለም፣ እንዲሁም ለመካከለኛው ምስራቅ አይበጅም እያሉ ኦባማ ያቀረቡትን አጭር ሐሳብ በግልጽ ተቃወሙ። አልገባዎትም፣ እንዲሁም ሐሳቡ አይሆንም እያሉ ብዙ በመለፍለፍ የኦባማን ክብር ሲያዋርዱም ዋሉ። ኦባማ የእስራኤል መሪን መንካት ስለማይችሉ ብቻ በንዴት በተሞላ ፊታቸው ላይ እጃቸውን ደገፍ አድርገው በግርምት የቢቢን ንግግር ሲያደምጡ ዋሉ። ኦባማ የእስልምና ሀገራትን ለመቅረብ ባደረጉት ጉዞ ካይሮ ግብፅን ጎብኝተው ተጠቃሽ ንግግር አድርገው ወደ ሳውዲ ተሻገሩ። ከግብፅ እስራኤል በ45 ደቂቃ በረራ የሚደረስ ሲሆን የኔታንያሁ መንግስትም ኦባማ እኛን ሳይጎበኙ አይሄዱም ብሎ ተማምኖ ነበር። ሆኖም ኦባማ ቢቢን ignore ገጭተው ቱርክን ጎብኝተው ወደ ሀገራቸው ተመለሱ። በዚህ እጅግ የበገኑት ቢቢ በቀጥታ ወደ አሜሪካ ውጭ ጉዳይ ኃላፊ ሂላሪ ክሊንተን ስልክ በመደወል በግልጽ ተሳደቡ። አሜሪካ የምትመራው ለእስራኤል በማይታመን ሰው ነው በማለትም የኦባማ መንግስትን ተቹ። ለዚህ ወራዳ ስራም አሜሪካ ተናዳ ዝም ማለትን ብቻ መረጠች። በአንድ አጋጣሚ ደግሞ ቢቢ የኦባማ አስተዳደርን ክብር በሚነካ ሁኔታ መንግስት ሳይጋብዛቸው በአሜሪካ ኮንግረስ ተገኝተው አብላጫ ወንበር የያዙትን ሪፐብሊካኑን የሚያስጨበጭብ ዲስኩር ማሰማታቸው ይታወሳል። ሰውየው የእስራኤል መሪ ናቸውና የአሜሪካ መሪዎችን ቢሰድቡም ሆነ ቢያዋረዱ የሚነካቸው የለም። አርብ ዕለት በዋይት ሀውስ የተገኙት የዩክሬኑ ፕሬዝደንት ኮሜዲያኑ ቮሎዲሚር ዘለንስኪ ናቸው። ሰውየው የምዕራባውያኑን ምክር ሰምተው በታላቅ እልቂት ውስጥ ሀገራቸውን የጨመሩ ሰው ናቸው። ለምዕራባውያኑ ሲሉ ከፑቲን ሩሲያ ጋር የተላተሙትና ሀገራቸውን ከነህዝቧ አስይዘው ቁማር ተጫውተው የተበሉም ሰው ነበሩ። ዜሌንስኪ በዚህ አጣብቂኝ ውስጥ ሆነው ነው ካይበገሬው ትራምፕ ጋር ፊት ለፊት የተላተሙት። ይህ ደግሞ ዘለንስኪንም አዋረደ፣ ዩክሬንንም አንገት አስደፋ። ዘለንስኪን ልክ እንደ ሕፃን ልጅ አድበህ ተቀመጥ እያሉ የዋይት ሀውስ ሰዎች ሲያሽቆጠቁጧቸው የዚያን ቀን ለተመለከተ ዩክሬናዊ ቀርቶ የሌላ ሀገር ዜጋም ቢሆን በታላቅ ሀፍረት ውስጥ መዋጡ የማይቀር ነው።